ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው በመጀመሪያ ደረጃ ላለፉት በርካታ ዓመታት አሁንም ስለ መጅሊስ እያወራን የምንቆይ በመሆናችን እጅግ ያሳዝናል። ቢሆንም ያው ብንተወው የማይተወን የእኛ ጉዳይ ሆኖ ስላለ አንዳንድ ነጥቦችን ማንሳት ካለብኝ አነሳለሁኝ። 26 ዑለማና 7 ቦርድ እንዲቋቋም እንዴት እንደተባለ ትንሽ clarification ልስጥና ከዛ ተነስቼ ወደ አሁን ማንሳት ወደ ፈለግኩት ልምጣ። የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ከተቋቋመ በኋላ ይህንን የሰራቸውን ሶስት ዶክመንቶች ማን ወደ ስራ ያውርዳቸው፣ እንዴት transition ኑ ይተግበር በሚለው ላይ ውይይት ተደርጎ ተገቢውን እገዛ ከመንግስት አካል በተለይም ከሰላም ሚኒስቴር እያገኘን ስላልሆነ እስከ መቼ ኮሚቴ ሆነን እንዘልቃለን የሚል ሀሳብ ከተነሳ በኋላ በተሰሩት ሶስት ዶክመንቶች ላይ ከዘጠኙ ኮሚቴ ሰባቱ በመስማማት ፈርመው ሁለቱ ለመፈረም ስላልፈቀዱ፣ ሁለቱ ደግሞ የመጅሊስ ወገኖች ማለት ነው። በዛ መልኩ ወደ ስራ ለመግባት transitional ሊኬድበት የሚችል መነሻ የሚሆን እንዳዘጋጅ በዘጠኙ ኮሚቴ በጊዜው ለእኔ ተሰጠኝና የሆነ መነሻ ነገር አዘጋጅቼ መጣሁኝ። ያ መነሻ discuss ከተደረገ በኋላ ሀሳብ እንዲጨምሩበት እንዲዳብር ተብሎ በተነሳበት immediately ዛሬ መጅሊስ ላይ ተቀምጠው እየበጠበጡ ያሉ አካላት ዘንድ ያ ለሁለተኛ ዙር ቀጠሮ የተያዘበት ወረቀት ደረሰ። እነሱ ደግሞ ያንን ይዘው ሰላም ሚኒስተሯ ጋር ሄዱ። ከሰላም ሚኒስተሯ ጋራም ተወያይተው ጉዳዩ ወደሚቀጥለው መሄድ ሳይችል ቆመ ማለት ነው። በዚህ መልኩ እያለ ዘጠኝ ኮሚቴ ዝም ብሎ ለስም መቀጠል ስለሌለበት ስራችንን ጨርሰናል፣ ተረከቡን፣ ለህዝቡ መጨረሳችንን ይፋ እናደርጋለን በተባለበትና ከዚህ በኋላ የዘጠኝ ኮሚቴ ስብሰባ ላይ መቀጠል የለብንም የሚል ስለተደረሰ በኋላ ላይ ምንድን ነው ችግሩ በሚል ለመጨረሻ ጊዜ በቤተ መንግስት እስከ ሌሊቱ 6 ሰዓት ድረስ የፈጀ ረጅም ውይይት ከምክትል ጠቅላይ ሚኒስትርና ከሰላም ሚኒስትሯ ጋር በነበረው ውይይት ላይ የመጅሊስ ሰዎች አንለቅም፣ አንደኛው አንለቅም ሲሉ፣ ሌሎቹ ደግሞ ይህ ጉዳይ እንዴት መፍትሄ ያገኝ የሚል ተነሳ። መጨረሻ ከብዙ ክርክር በኋላ 2005 ላይ መንግስት ያስመረጠውን የመጅሊስ ምርጫ የምታውቁት ነው። እሱም ቢሆን 5 ዓመት ነው የሚለው። 5 ዓመት 2010 ላይ ስላለቀ አንድ ዓመት ተጨማሪም ስለሄደ ጠቅላላ ጉባኤ ራሱ ህገወጥ ነውና ጠቅላላ ጉባኤ ራሱን ጠርቶ እንዲያከስም፣ ለጊዜው ግን በመንግስት በኩል በተለይ በሰላም ሚኒስቴር በኩል ዘጠኙ ኮሚቴ ስላልታመነ በዚህ መልኩ እሱ ማስፈጸም ስለማይችል ዑለማና ቦርድ ወደ ተግባር እንዲገባ ተብሎ ያን ቀን ነው ምርጫ እንዲደረግና በ2 ሳምንት ውስጥ ከረመዳን በፊት ይሄ ነገር እንዲደረግ የሚመጣው ዑለማና ቦርድ በአጭር ጊዜ ምርጫ አካሂዶ ዘጠኙ ኮሚቴ ይሰራ የነበረውን transition ሰርቶ እንዲያስረክብ ተባለ። አጭር ጊዜው ምን ያህል ይሆን ሲባል በዘጠኙ ኮሚቴ ስብሰባ ተደርጎ 6 ወር የሚለው ላይ አቋም ተይዞ በዚህ መልኩ በምታውቁት መልኩ ተደረገ ማለት ነው። ይህ ጉዳይ እንዲህ ከሆነ በኋላ ያው ሁላችሁም የምታውቋቸው የተካሄደባቸው ሂደቶች አሉ። እኔ በዚህ ሂደት ያየሁት አንደኛ ዑለማም ዑለሞች ያው ከነ ክብሩ ከነ ምናምኑ ያው አንዳንድ ሰዎች ዑለማ ሰደበ ተቸ ሊሉ ይችላሉ። የኢትዮጵያ ሙስሊም ችግር ዑለማ ነው ወይስ ተርታው ህዝብ ነው ብዬ ስል የኢትዮጵያ ሙስሊም ችግር ዑለሞች ናቸው። እንዴት ወዴት የሚለው ደረጃው ይለያይ። ስልጣን ላይ የተቀመጠ ያልተቀመጠ፣ መጅሊስ ላይ ያለ የሌለ ምንም ልንል እንችላለን። እነሱ ጋር ብዙ ነገሮች ቢፈቱ ታች ላይ ብዙ ነገሮች ሊፈቱ ይችላል።
በተለይ ደግሞ መጅሊስ ላይ ያሉት ጋር በምናይበት ጊዜ ሐቂቃ የቦርድ አባላት ብዙ ተንገላተዋል፣ ብዙ ችግሮች ተፈጥረዋል። ግን ገንዘብ እንደበሉ፣ ብዙ foul እንደሰሩ፣ ብዙ ስማቸው ጠፍቷል። ዛሬ አንድ ሁለት ነጥቦችን ማንሳት እፈልጋለሁ። ሐቂቃ ማለት ነው፣ የማውቀውን የታዘብኩትን። እነዚህ ሰዎች በሙሉ ስምምነት የተመረጡ ናቸው። ቦርዶች ከተመረጡ በኋላ ልክ ሐጅ ተኪዶ ሲመጣ፣ የመጀመሪያው ሐጅ ማለት ነው፣ ቅራኔ መፈጠር ጀመረ። እኔ የመጅሊስ መሪው ቤት ሄድኩና ቅር ተሰኝተው ስለነበረ ምንድን ነው ችግሩ ብዬ ጠየቅኳቸው። በጊዜው ሐጅ ሊኬድ ሲባል የቱርክ ኤምባሲ 34,000 ዶላር ለምክትሉና ለዋናው መሪ ስፖንሰር አድርጎ ነበር ሐጅ እንዲያደርጉ። ይሄ ገንዘብ ደግሞ በኡስታዝ አቡበክር አህመድ በኩል ተነግሮ በስልክም ስለተነገራቸው ገንዘቡን ሳያገኙ ወደ ሐጅ ሄዱ። ወደ ሐጅ ከሄዱ በኋላ እዛም ሲሄዱ የመጅሊስ ወጪ በዛ በሚል ቦርዶቹ ለተቋሙ በማሰብ አንድ የመጅሊስ ለምሳሌ ፕሬዚዳንቱ ሶስት የቤተሰብ አባል ይዘው በመጅሊስ 200 ዶላር ምናምን እንደዚህ እየተከፈላቸው የሄዱበት ስለነበረ ወጪ ይበዛል ብለው ቀንሰዋል። አንደኛ አበል ቀነሱ፣ ሁለተኛ መጣልን የተባለው ብር ቦርዶቹ ከለከሉ የሚልና ሶስተኛ እዛ ያለ 40 ሚሊዮን ተበላ የሚባለው ገንዘብ ጉዳይን አንስተው እዛ እያለ በጊዜው ታስታውሱ እንደሆነ ብዙ ሰው ሀጅ እንዲሄድ የኢትዮጵያ ሙስሊሞች ኮታ 43 ሺህ ነው ሀጅ ላይ፣ ግን እስካሁን በዛ ደረጃ ሄዶ አያውቅም። ዘንድሮ 19 ሺህ ተብሏል። 12 ሺህ አካባቢ ሄዶ ቁጥሩን 11 ሺህ ምናምን ሄዶ ለማብዛት በታሰበበት የተወሰነ ብር ሳውዲ ተልኮ ገንዘቡ ስለቀረ ገንዘቡ እዛ እያሉ ካልተመለሰ በኋላ ላይ ሐጅ ወቅት ካለፈ በኋላ account ስለሚዘጋ account ኡ በተዘጋበት ሰዓት ብሩን ማስመለስ አይቻልም። እዛው እያሉ ደብዳቤ ጽፈው እንዲያስመልሱ ጠይቁ ብሎ ከማል ሀሩን ወደዛ ደብዳቤ ጽፏል። እና በዚህ ሁሉ ንዴት ላይ የነበሩት ፕሬዚዳንቱ ደብዳቤ ሲመጣ አላስመልስም ብለው መጡ። እንደመጡ ሳምንት ሳይሞላ እኔ ያገኘኋቸው፣ ጸብም አልተጀመረም፣ ምንም አልተጀመረም። ግን ከዛ ሲነግሩኝ ቦርዶቹ ጋር ሄድኩና ምንድን ነው 34,000 ዶላር፣ 34,000 ዶላር በእኔ ስም መጥቶ አልሰጡኝም እያሉ ነው፣ ምንድን ነው አሉ። ብር ይመለስ የሚባለው ምንድን ነው? አበል ቀነሳችሁ እየተባለ ነው፣ ምንድን ነው ብዬ ከባለቤቱ አናገርኳቸው። በኋላ ከማል ሀሩን ገንዘቡ መጥቷል። የመጣው ግን ለዶክተር ጀላንም ለሙፍቲ ሀጅ ዑመርም 34,000 34,000 ዶላር የቱርክ ኤምባሲ ሀጅ እንዲያደርጉ ስፖንሰር አድርጓል። ይሄን ገንዘብ እነሱ ከሄዱ በኋላ እኔ ያለሁት እዚህ ብቻዬን ስለሆንኩ በእጅ አልቀበልም፣ በመጅሊሱ account እንዲገባ ብዬ በመጅሊሱ account ብሩ ገብቷል። ይሄ ነው። አይ እንደውም እኮ መጅሊሱ ስፖንሰር አድርጎ፣ ስፖንሰር ማድረግ ብቻ ሳይሆን ሶስት የቤተሰብ አባል ጭምር በመጅሊሱ ብር እየተኬደ ይሄ ስፖንሰር ተብሎ ከቱርክ ኤምባሲ የመጣው መሰጠት የለበትም አለኝ ከማል ሀሩን። እና እኔ ሌላ ችግር ልትፈጥር ነው ከተሰጠም አለኝ። አንድ account ውስጥ ስለገባ እኔ በእጅ መቀበል ስለሌለብኝ account ውስጥ ስለገባ ኦዲተር በሚያውቀው ነገ ምርመራ ቢደረግብን ሊጣራ በሚችል በህጋዊ መንገድ ነው መውጣት ያለበት። እሱም ቢሆን fair አይደለም፣ መሰጠት የለበትም አለኝ። እኔ ሌላ ፊትና ልትፈጥሩ ነው፣ በእኔ ስም የመጣ 34,000 ዶላር ወሰዱብኝ እያሉ ስለሆነ በማንኛውም መንገድ discuss አድርጉና መልሱ እና ነገሮች smooth ሆነው ይቀጥሉ። ምንድን ነው ደብዳቤ ጻፉ፣ ብሩ ይመለስ ሲባል ይህ ምንም ጠየቅኩኝ። ነገሮች በዚሁ ቀጠሉ። ከዛ ጉዳዩ ተገልብጦ በብር ጉዳይ ቦርዶቹ መከሰስ ጀመሩ። ይጣራ መጣራት አይፈልግም፣ ግን ዝም ብሎ ስም ማጥፋት ይገኛል። እኔ ለእነሱ የሞገትኩ አይደለሁም። እዚህ ፊት ለፊቴም አሉ ወንድሞቼ ናቸው። በየትኛውም አካል ተጣርቶ የተበላ ነገር የተሰረቀ ነገር ካለ እኔ በእነሱ ላይ ካጣራው አካል ጋር ሆኜ እነሱን ጥፋተኝነት ካረጋገጠው ሰነድ ጋር እቆማለሁ። ነገር ግን አንዳንድ የተለመዱ፣ ሌላው ደግሞ የሚገርማችሁ አንድ case አለ። አንድ ኡስማን የሚባል የምታውቁት አለ፣ መጅሊስ ውስጥ ህዝብ ግንኙነት የነበረ። በጊዜው ይህ ሰው ካልሄድኩ ብሎ ሲያስቸግር አንዋር ሙስጠፋ የመጅሊስ ሀጅ ክፍል መሄድ የለበትም ብሎ ዶክተር እድሪስ ጋር ይማከሩና ከሀጅ የምትፈልገው ምንድን ነው ብለው ጠየቁት። ብር ነው የምፈልገው አላቸው። በቃ ብር ከሆነ ሀጁ ይቅርና እኛ ብር ፈልገን እንሰጠሃለን አሉት። ከዛ ዶክተር እድሪስ ከሰው ብር ፈለገና 50,000 ብር ሰጠው። ያ ከመሆኑ በፊት ፓስፖርቱን ሙፍቲ አምጥተው ለአንዋር ሰጡ፣ ይሂድ ብለው። ፓስፖርቱ ከተሰጠ በኋላ ነው እሱ ብር እፈልጋለሁ ያለው። ብሩ ወስዶ ቀረ። ብሩ ወስዶ ከቀረ በኋላ ከሀጅ ሲመለሱ ሄድክ ወይ አሉት። አልሄድኩም አለ። ለምን ሲባል አይ ብር ሰጡኝ በቃ ቀረሁኝ። አሃ የመጅሊስ ብር እንዲህ ያወጡ ለተለያየ ሰው ይሰጣሉ ማለት ነው ብለው ለእኔ ነገሩኝ ነው የምነግራችሁ። እነሱ ላይ በቃ።